ሰላም ጤና ይስጥልኝ ውድ የቻናል የቤተሰቦች፣ አዳዲስ መረጃዎች ይዤላችሁ መጥቻለሁ። እንድትከታተሉኝ ጋበዝኳችሁ። በመጀመሪያም ዋና ዋናዎችን፣ በምዕራብ ጉጂ ዞን ሰላምን የመረጡ የሸኔ አባላት በሰላም እጅ ሰጥተዋል። እንዲሁም በምስራቅ ቦረና የተሰለፍንበት ዓላማ ስህተት መሆኑን ተገንዝበናል ያሉ በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና የሚገኘው የመከላከያ ሰራዊት እጅ መስጠታቸውም ተሰምቷል። እንዲሁም በአማራ ክልል በተለያዩ ቦታዎች ሲንቀሳቀሱ የነበሩ የፋኖ አባላት የመንግስትን የሰላም ጥሪ እየተቀበሉ እየገቡ ይገኛል። እንዲሁም ከህዳሴው ግድብ ምርቃት በኋላ ኢትዮጵያ ግብፅን በዝረራ ያሸነፈችበት አንድ ጉዳይ አለ። አብረን ምንዳሰው ነው የሚሆነው። ወደ ዝርዝር መረጃው እናልፋለን። በድጋሜ አብራችሁኝ ቆዩ። የምዕራብ ጉጂ ዞን የሚገኘው የሸኔ ታጣቂዎች በሰላም እጅ እንዲሰጡ በተደረገላቸው ጥሪ መሰረት 114 የሸኔ ታጣቂዎች በሰላማዊ መንገድ እጅ ሰጥተዋል። ለበርካታ ዓመታት የህዝብን ሰላም በመንሳት ሲንቀሳቀሱ የነበሩ የሸኔ ታጣቂዎች መንግስት ለሰላም የሰጠውን አማራጭ በመጠቀም በምዕራብ ጉጂ ዞን በቡሊ ሆራ ከተማ የመከላከያ ሰራዊት፣ የፌዴራል፣ የክልልና የጸጥታ ኃይሎች፣ የእግር ሽማግሌዎች፣ የሃይማኖት አባቶችና አባገዳዎች በተገኙበት አቀባበል ተደርጎላቸዋል። የኮሩ ምክትል አዛዥ ለኦፕሬሽናል ኮሎኔል አብዲ ልዑል ኮሩ በተሰማራበት በተለይ በኦሮሚያ ክልል ምዕራብ ጉጂ ዞን በሁሉም ወረዳዎች ባደረገው ኦፕሬሽንና በወሰደው የማያዳግም እርምጃ በአሸባሪነት ተግባር ላይ የቆዩ 114 የሸኔ አባላት የተደረገላቸውን የሰላም ጥሪ በመቀበል በሰላማዊ መንገድ እጃቸውን ሰጠው ትጥቃቸውን ለአባገዳዎችና ለጸጥታ ኃይሎች አስረክበዋል። ኮሎኔል አብዱልውል በሰላማዊ መንገድ እጃቸውን የሰጡ የሸኔ አባላትን በቀጣይነት ለማቋቋምና ከማህበረሰቡ ጋር መስራት እንዲችሉ አስፈላጊው ድጋፍ እንደሚደረግም ገልጸዋል። ኮሩ በተሰማራበት ግዳጅ ቀጠና እጃቸውን በሰላም ያልሰጡ የሸኔ አባላት ላይ እርምጃ የመውሰድ ተግባሩን ተጠናክሮ ይቀጥላልን ብለዋል። ከዚሁ ጋር በተያያዘ የተሰለፍንበት ዓላማ ስህተት መሆኑን ተገንዝበናል ያሉ በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና ዞን ለሚገኘው የሀገር መከላከያ ሰራዊት እጅ መስጠታቸውም ተሰምቷል። የደቡብ ዕዝ ኮር ሰራዊት በቀጠናው ሰላምን ለማረጋገጥ ግዳጁን በብቃት እየተወጣ መሆኑን የገለጹት መኮንኑ በአካባቢው የሚንቀሳቀሱ ርዝራዥ ጸረ ሰላም ኃይሎች ለማጽዳት ሰራዊቱ ቀን ከሌት እየሰራ መሆኑንም አስረድተዋል። የመረጃ መኮንኑ አክሎም ቡድኑ ከታሪካዊ ጠላቶቻችን ጋር በመተባበር አካባቢውን የትርምስ ቀጠና ለማድረግ እና የመሰረተ ልማት ስራዎችን ለማደናቀፍ ሲንቀሳቀስ ነበር ሲሉም ከሰዋል። በሰላማዊ መንገድ እጃቸውን ሰጡ ከተባሉ ታጣቂዎች መካከል ጃል አደራ ይበልም እና ጃል ኤልማና ኮያ ይገኙበታል ያሉት መኮንኑ እነዚህ ግለሰቦች በተሳሳተ ዓላማ ህዝብንና ሀገርን የሚጎዳ ተግባር ላይ በመሰማራታቸው መጸጸታቸውን ገልጸው የሰላም አማራጭን በመምረጥ ለሰራዊቱ እጅ መስጠታቸውንም መናገራቸውን ጠቅሰዋል። ይህ የመከላከያ ሰራዊት መግለጫ በመንግስትና በኦነግ ሸኔ መካከል ያለው ግጭት ለመፍታት ከወታደራዊ እርምጃ ጎን ለጎን እጃቸውን ለሚሰጡ ታጣቂዎች የሰላም አማራጭ ክፍት መሆኑን ለማሳየት ያለመ ነው የሚሉ አስተያየት ሰጪዎችም አሉ። እንዲሁም በአማራ ክልል በአንኮሻ ጓጉሳ ወረዳ በቡያ ቀበሌ ጋንታ መሪ ያረጋል ጥላሁን መኮንን ከነሙሉ ትጥቁ የመንግስትን የሰላም ጥሪ በመቀበል በሰላማዊ መንገድ ለመንግስት እጅ ሰጠ። በአዊ ብሔረሰብ አስተዳደር በአንክሻ ጓጉሳ ወረዳ ራሱን ቡያ ሻለቃ ብሎ የሚንቀሳቀሰው ቡድን ጋንታ መሪ የነበረው ያረጋል ጥላሁን መኮንን የመንግስትን የሰላም ጥሪ በመቀበል ለአንክሻ ጓጉሳ ወረዳ ከነሙሉ ትጥቁ እጅ ሰጠ። ከዚሁ ጋር በተያያዘ ጎጃም ሸበል በረንታ ማለት ነው አሸብር ወርቁ የሚባል የሽፈራው ገርባው ብርጌድ 100 መሪ የነበረው በዛሬው ዕለት ለጥምር ጦራችን ከአንድ ክላሽና መሰል 90 ፍሬ እና 2 ኤፍ ቦምብ ጋር እጅ ሰጥቷል። እንዲሁም በሰሜን ጎጃም ዞን በሰሜን ሜጫ ወረዳ አማሪት ቀጠና ታጥቆ ሲንቀሳቀስ የነበረው የጽንፈኛ አባል ይሙልጌታ በዛ የመንግስትን የሰላም ጥሪ በመቀበል ከጥቁር ክላሽ ጋር ለሰሜን ሜጫ ወረዳ ጥምር ጦር በሰላም እጅ ሰጥቷል። እንዲሁም በምስራቅ ጎጃም ዞን ጎዛመን ወረዳ የመንግስትን የሰላም ጥሪ በመቀበል በረከት ላለም መኩሪያው የተባለ የጽንፈኛው አባል ጀባልና ሙትራ ብርጌድ ሹፌር የነበረ ወጣት አንድ እግር ታጣፊ ክላሽ በመያዝ እጁን ሰጥቷል ማለት ነው። ወደ ሌላኛው መረጃ ስናልፍ አንድ የድል ዜና ለኢትዮጵያ ግብፅን በዓለም መድረክ በድጋሜ ዘርራ አሸንፋታለች ማለት ነው። በሞሮኮ ራባት በተከናወነው የሳይበር ደህንነት ሳምንት በተከናወነ የሳይበር መከላከልና የማጥቃት ውድድር የኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ ኢትዮጵያን በመወከል ከ30 በላይ የተወጣጡ ሀገሮች ውስጥ በአንደኝነት አጠናቋል። በዚህ ውድድር ላይ የተሳተፈው የግብፅ የፋይናንሻል ሳይበር ክትትል ምላሽ ቡድን አምስተኛ በመሆን አጠናቋል። ይህም አባይን በመገደብ ያሸነፍናትን ግብፅን አሁንም በድጋሚ ክብር ለኢንሳ ይገባው በዓለም መድረክ ዘርረን አሸንፈናታል። ከዚሁ ጋር በተያያዘ በአማራ ክልል የምትንቀሳቀሱ ወይም የፋኖ አባላት የሆናችሁ ማለት ነው ልታስተውሉት የሚገባ አንድ ነገር አለ። ትምህርት ፖለቲካ አይደለም። የተማሪዎች የመማር ጉዳይ ነው። ትምህርት ደግሞ የትውልድ የመብት ጉዳይ እንጂ የፖለቲካ ሊሆን አይችልም፣ ሊሆንም አይገባም። የትምህርት ተቋማትና ተማሪዎች፣ መምህራንና የትምህርት ቤት አመራሮች የቡድንና የተናጠል የፖለቲካና የጥቅም ግጭት ማስጠበቂያ መሳሪያ ሊሆኑም አይገባም፣ መሆንም የለባቸውም። ዓላማና ግባቸው ስልጡንና ነገ በሀገርና በዓለም አቀፍ ደረጃ ተወዳዳሪ የሚሆኑ ትውልድ ማፍራት ነውና ልብ ልንለውና ትኩረት ልንሰጠው ይገባል።
የዕለቱ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ like ና share እያደረጋችሁ እንዲሁም አዳዲስ የሆናችሁ subscribe እያደረጋችሁ አዳዲስ መረጃዎች ዕለት ዕለት እንዲደርሷችሁ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። በሌላ መረጃ እስከምንገናኝ ሰላም ለኢትዮጵያና ለሕዝቦቿ ይሁን። መልካም ጊዜ።